ይቀራል።
አንቺ ይቅርሽ ራሱ ያናዳል።
እንዴ ቸሪ ምን ሆነህ ነው? ልመታት ነው እንዴ? ተይ
እባክሽ ተይው። እንደዚህ የወረደ አስተሳሰብ ነው ያለው።
በማርያም ተው። ምን ሆነህ ነው ቸሪ? ና ቁጭ በል።
ሲያስጠላ።
ቁጭ በል ቸሪ። ምን ሆነህ ነው? ይቀራል፣ በቃ ሰርጉ ይቀራል። እንደዚህ አትናደድ። ምንድን ነው?
በማያገባሽ ነገር አትግቢ።
ቁጭ በል። ሰከንድ ስሜት መቀመጥ አልፈልግም።
እንደዚህ አትሁን፣ እንደዚህ መሆን የለብህም።
የማያገባሽ ከሆነ
እንደዚህ ስትሆን እንዴት ነው ጥዬ የምወጣው?
እሄዳለሁ። እንዳትነካኝ፣ እንዳትነካኝ።
ሲጀምር ውጪ። ለእሷ ነው ክብር ቢኖርሽ ውጪ። ይኸው ከዚህ ቤት ለእሷ ክብር ቢኖርሽ
ስለ ክብር ባንተ ስለ ክብር የምታውቀው ነገር
አንቺ እኔ ሴት ልጅ ላይ እጅ አልሰነዝርም ብዬ ነው ታውቂያለሽ።
ልሰነዝርም ያምራል። ንቀኝ ውጭ።
ወይኔ በማርያም፣ ኧረ ሚይ ቆይ ቆይ ቁጭ በይ አንቺ።
ሴት ላይ እጅህን የምታነሳ ሴት ልጅ ወንድ ነህ፣ በጣም ወንድ ነህ፣ ወንድ ነህ፣ ወንድ።
በቃ ዝም በይ።
ወይኔ በእናትሽ አንቺ እንደዚህ ወንድ ነህ እንዴ? እግዚአብሔር።
አንቺ ስምላስሽን ዝጊ፣ ዝም በይ። በስመ አብ በስመ አብ በስመ አብ።
ሰላም ተመልካቾቻችን፣ እንዴት ናችሁ? ሰላም ነው? እንዴት ሰንብታችኋል? ቆይታ ሁሉ ሰላም ነው?
እግዚአብሔር ይመስገን ደህና ነው።
እኛ ደህና ነን። እናንተ እንዴት ናችሁ?
አንቺ ሰላም ነው? አንቺ ደህና ነሽ?
እኔ ደህና ነኝ። አንተ እንዴት ነህ?
እግዚአብሔር ይመስገን እኔ በጣም ደህና ነኝ።
አዎ፣ ዛሬ ቀብር አለብን መሰለኝ። እንደዚህ ጥቁር በጥቁር ልብስ ቀብር አለባቸው እንዳትሉ።
ኧረ ቀብር የለብንም። ዛሬ ያለብን ሰርግ ነው።
ሰርግ ቤት።
ሰርግ ቤት ነው። ምንድን ነው አንቺ ምን ቀብር አስፈጻሚ መሰልኩ እንዴ?
አዎ።
የምርሽን?
ሰርግ ቤት ለሚሄድ እስቲ እነሱ ራሱ ምን ይላል? ሰርግ ቤት ለሚሄድ እንደዚህ ጥቁር በጥቁር ለብሶ
ተመልካቾች። እስቲ ሙሉ እስቲ እንደዚህ እስቲ
ሙሽራ እሱ የተመኛት ነው የሚመስለው። ጥቁር በጥቁር ለብሶ ሲሄድ እዛ ራሱ ለተመልካቹ ይናገር።
ያዘንኩ ምናምን ነገር በፍጹም አይመስልም። ይሄ እንደውም ሞዴል አይደለም ለሞዴል አንቺ እንደዚህ ይለበሳል እኮ በጣም ነው። ለምን ያው
ቁመት ነው እንጂ እኮ ሞዴል
አባቴ ቁመት እኮ እንዳንቺ heel ጫማ ስላለበስኩ እኮ ነው። በቃ ተመልካቾች እንደዚህ
ዛሬ እንዴት በለጥሽ?
አባቴ እስቲ ይሄን ተመልካቾች፣ ክቡራን ተመልካቾቻችን ሰላም ናችሁ? ሁሉ ሰላም ነው ወይ? እኔ እግዚአብሔር ይመስገን በጣም ደህና ነን። ዛሬ በሚገርማችሁ ሁኔታ ማለት ነው ሰርግ አለብን ማለት ነው። ሰርግ ለእኔ ነው። ሰርግ ከመሄዳችን በፊት ግን አሁን የአንድ ስራ ለምን አንሰራም ብያት ነው ማለት ነው። የሜሪ እህት ከጄሪ ማለት ነው። የሜሪ እህት ጄሪ ከኛ ጋር ልትሄድ ነው ማለት ነው። ለሰርግ ቤቱ እሷም ትሄዳለች ማለት ነው። እሷ እየመጣች ነው። ሜሪና ከመጣች ትንሽ ቆየት ብላለች። የሆነ ስራዎች እየሰራ ነበረ ማለት ነው። እሷ እየመጣች ቁጭ ብለን እየጠበቅናት ነው። በዚሁ ስትመጣ ለምን prank አናደርጋትም የሚል idea ነው ያሰብኩ ማለት ነው። እኔ ደግሞ በማሰብ ብሎኝ ትንሽ እናንተን ያፍታታል የምንለው ነው። እንዲህ የሚያጨናንቅ ምናምን ነገር አይደለም። እናንተን ያፍታታል የምንለው እኔና ሜሪ በቀውጢ እንጣላለን። ሰርግ ቤት ለምን አረፈድሽ? እስካሁን ድረስ ለምን ቆየሽ? ቆየችብኝ፣ አሁን ነው የመጣችው፣ ቅድም አይደለም የመጣችው ብለን በቀውጢ ጸብ እንፈጥራለን። እኔ ድብድብ ምናምን ሊኖረው ይችላል። በደንብ ተዘጋጅ፣ ራስሽን አዘጋጅ። አዎ ምንም ድብድብ በቃ ሊኖረው ሁላ ይችላል። አንቺ በደንብ ተዘጋጂ፣ በደንብ በቀውጢ እንደባደባለን። እሷ ልክ እስክትመጣ ድረስ ልትቆይብን ትችላለች። ቪዲዮ ከመቼ እንደምንቀጥለው አናውቅም። አዛ ነው አዝግ ነው። ቁጭ ብለን እንጠብቃታለን ማለት ነው። እስከዛ ድረስ ደግሞ ካሜራችን ደበቅ ደነቅ እንዴት እንደምንቀርጻት ደግሞ እናመቻችና prank ብናደርጋት ተመችቶሻል?
አሪፍ አሪፍ እናደርጋለን። ተስፋ እናደርጋለን።
እንደዛ እናደርጋለን። ስለሆነ ተመልካቾች ያው ዛሬ ሰርግ ቤት ልንሄድ ነው። እስቲ አቤት ጫማ በዚህ ቁመትሽ ይሄ ጫማ ጨምረሽበት ግን ሞዴሉ እኮ እኔን ትንቃለች። ተመልካቾቻችን እስቲ ካሜራችንን ደበቅ በቃ ገብተሻል።
ቸሪ ቸሪ ደወለች። ቸር ደወለች ደወለች። Hello።
Hello.
ወይ እሺ መታለች።
ሰላም ለዚህ ቤት ሰላም ነው
አለሽ?
ሰላም ነው። አልጨርሳችሁም? አንሄድም አንሄድም። ጨርሳችሁ?
እንሄዳለን።
ምን ሆናችሁ ነው? ፊታችሁ ልክ አይደለም። ሜሪ ምን ሆናችሁ ነው? ችግር አለ?
በቃ እሺ፣ ይቅርታ ይቅርታ።
ምን ተፈጥሮ ነው? ምን ሆናችሁ ነው?
ለምን ይቅርታ የምትይው?
በቃ እሺ፣ እኔ የሁሉ ሰዓትማ በቃ እሺ፣ በቃ ይቅርታ። ሰዓት
ምን አደረግሽ?
አሁን ይቅርታ አይፈልግም እኮ በቃ አልተመቸሽም፣ ቆየሽ አይደል? በቃ ሂዱ እናንተ፣ እኔ አልሄድም።
እኮ በቃ።
እንዴት ነው እኔ ለ3 ሰዓት የተጠራው 6 ሰዓት ነው የሄደው?
አውቄ አውቄ እኮ አይደለም ያረፈድኩት።
ምን አድርገሽ? ለምን ሰዓት ሄደ እንዴ? ረፈዳ።
በቃ እሺ ይቅርታ፣ ተነሱ እንሂድ። አሁንም
3 ሰዓት የተባለ ሰርግ እኮ ነው። ለ3 ሰዓት ሰርግ 6 ሰዓት ወገቧን አስራ አሁን ይኸው ከ6 ሰዓት ወገቧን አስራ ትገባለች።
ቆየ እኮ ማለት ከቤት ከወጣች እኮ ቆይቶ ነበር። ቆይቶ ነው እንዴ የመጣችው?
ይኸው እሷስ አሁን አይደል እንዴ የመጣችው? እኔ በቃ አሁን
እኮ በዛው ስደውል እዚህ እንደሆናችሁ ሳቅ ነው እዚህ ያልተፈጠ መስሎኝ ነበር ሁላ።
በቃ
ቅድም አይደል የወጣሽው አንቺ ከቤት?
ምን አሁን ነው እዚህ ቤት የገባችው?
ኧረ በጣም ጠዋት ነው፣ በጣም በጊዜ ነው የወጣችሁ። ይረፍድብናል።
ምንም አሁን ይኸው አሁን ነው እዚህ ቤት የገባችው
እኮ። ጓደኛዬ አመማትና ደወለችልኝ እኔ ጋር።
በቃ አይ ጓደኛሽ ጋር ሂጂ አንቺ።
አመማትና እና አሟት እኔ ዝም ብዬ እመጣ ነበር እንደዚህ። አሟት ቤተሰቦቿ እስኪመጣ ድረስ አብሬት ሆንኩኝ።
ይሄ ጭቅጭቅ አያስፈልግም እኮ አሁን ምን መጨቃጨቅ እኔ አልሄድም።
እኮ ገብቶኛል እኮ ይቅርታ።
እኔ የይቅርታ ጉዳይ እኮ አይደለም። በቃ አልሄድም እኮ ነው።
ለምን ደግሞ አትሄድም?
ቻሬ ምን ችግር አለ? የሀበሻ ቀጠሮ አይደል እንዴ? እንደርሳለን። አሁንም ብንሄድ
በዚህ ሰዓት ነው እንዴ የሚችለው?
ችግር የለውም እባክህ።
እኔ አልሄድም፣ እኔ አልሄድም፣ የምር አልሄድም።
ኧረ እንሂድ በእናታችሁ እያስደበራችሁኝ ነው። እኔ እኮ በዛው መሄድ ይችል ነበር። አንድ ላይ የምንሄድ መስሎኝ ነው የመጣሁት።
እሺ በቃ ይቅርታ ይቅርታ።
የይቅርታ ጉዳይ አይደለም። በማርያም በቃ ይቅርታ ይቅርታ አትበይ አንቺ የምትበይ ነገር ስሚ፣ ወደዛ እኮ አትንኪኝ እንጂ በቃ ሜሪ ምንድን ነው የምትይው?
እሺ ይቅርታ እኮ በቃ እሺ አጥፍቻለሁ፣ ይቅርታ ቢያንስ እንኳን ደውዬ
እኮ አጠፋሽ። እሺ ምን እኔ አልሄድም ነው አላውቅም። እንዴ ነው በ6 ሰዓት እንዴት አጥቂያው 3 ሰዓት ናት ብዬ በዛ ላይ የጓደኛ
እኮ ታዲያ እኔ ለሶስት 3 ሰዓት እስከ 4 ሰዓት ነው እኔ ድግሱ ምንድን ነው ገና ሲጀመር ነገም እኮ እስከ ነገም አይደል እንዴ? በቃ እስከ ማታም አለ ፕሮግራም።
በቃ ነገ እንሄዳለን
እኮ እስከ ማታ አይደል ፕሮግራሙ? ጠዋት ብቻ ነው የሚያልቅ
በቃ ማታ እንሄዳለን።
እሺ በቃ ይቅርታ።
አትንኪኝ። አሁን የይቅርታ ጉዳይ አይደለም። በእናትሽ ይቅርታ ይቅርታ ትላለች። የይቅርታ ጉዳይ አይደለም።
እሺ ታዲያ
ቸሪ ደግሞ በቃ አታካብድ፣ ችግር የለውም። ሰዓት ብዙም አልሄድም፣ እንሂድ፣ ችግር የለውም።
ይቅርታ በቃ
እንደርሳለን። አሁንም ቢሆን
የእውነት ይቅርታ ስተ
እኔ አልሄድም። ሜሪ እኔ ወይ ጌሪ ተይ በእናትሽ ሜሪ፣ እስኪ በቃ በእናትሽ ተው። እኔ አልሄድም፣ መሄድ አልችልም። በቃ ከአሁን በኋላ ከዚህ በኋላ ምን በእናትሽ አትንኪኝ፣ አትንኪኝ። አስቀይምሻለሁ፣ የምር አስቀይምሻለሁ። እንዳስቀይምሽ ነው የምትፈልጊው? አትንኪኝ። እንዳስቀይምሽ ነው የምትፈልጊው?
ምን ሆናችሁ ነው? ችግር የለውም እኮ ቸሪ፣ ብንሄድ አሁን ችግር እንደርሳለን እኮ።
አንቺ ጋር ሁሌ እንደዚህ ነው። አንድ ቀን እንኳን በስነ ስርዓት ቀጠሮ የሚሆን ምንም ነገር በስነ ስርዓት የሚሆን ነገር የለም። እንደፈለገሽ ነው አንቺ በቃ።
በቃ እሺ፣ አሁን አልፏል እኮ በቃ አልፏል። አንመልሰውም። በቃ ይቅርታ ቻሬ፣ በቃ አሁን በቃ እሺ፣ ምን ይፈጠር? እሺ
ምን ይፈጠር? ሂዱ እናንተ፣ እኔ አልሄድም።
እኛ እንዴት ነው አንተን ትተን የምንሄደው?
በቃ አትሄጂም። እኔን ትተሽ በቃ ቁጭ በይ። በቃ እኔን ትተሽ ካልሄድሽ ወደ ቤታችሁ ሂዱ በቃ።
ኧረ ይሄን በይ በእናትሽ እንዴ።
ቻሬ ችግር የለውም እኮ አሁንም ብንሄድ እንደርሳለን። እንሂድ።
ሂጂና አንቺ ከለከልኩሽ፣ እኔ ከለከልኳችሁ
እኮ ከልክላ ምናምን ነገር ሳይሆን በቃ አንድ ላይ እንሄዳለን ብለን ተስማምተን ነበር አይደለ?
ወይኔ በእናትሽ
በቃ እንሂድና ችግር የለውም።
በዚህ ሰዓት በቃ አትጨቃጨቁ። በቃ አልሄድም ካልኩ መብት አይደል? ለምን ነው የሰው ስሜት የማትጠብቁት?
እኮ ችግር የለውም እኮ ግን አንድ ላይ እንሄዳለን ብለን ተነጋግረን ነበር አይደል? በቃ አለን አለው ስቶሪ ነው እኔ የሚመጣውኝ አታስደብሩኝ። እንሂድ አሁን ችግር የለውም።
አልሄድም ፈጽሞ አልሄድም በጭራሽ።
ኧረ አንተ ቢያንስ እሺ ለእሷ ስትል እሺ ለእሷ ስትል እኮ ታዲያ ምንድን ነው የምትለው?
ምንድን ነው ከእሷ ጋር የምታነካኪኝ?
ቢያንስ እኔ የማታከብር እንኳን እሷን እሺ እሺ ብላ አትሄድም።
ምንድን ነው እሷ አንቺ ማላከብረው እሷ ማላከብረው ምንድን ነው የምታነካኪኝ?
እኮ ታዲያ ምንድን ነው የምትለው? በቃ እሺ ይቅርታ እያልኩ አይደል?
በቃ እሺ ዝም በይ።
አንተን ብላ አንተን ብላ እባክህ አንተን ብላ አይደል እንዴ ከዛ ድረስ የመጣችው?
እሷ ስለ በጣም አከበርኩሽ። በቃ ዝም በይ። ምን ነው እኔን ብላ መጣችው? የተጠራችበት ሰርግ መጣች።
እባክህ ዝም ብለህ ትንሹ ነገር ማግዘፍ ትወዳለህ አንተ ደግሞ ምንድን ነው? በቃ ይቅርታ ይቅርታ ተባልክ አይደል? ይቅርታ እሺ፣ ይቅርታ በላይ ምን
እናታችሁ እንደዚህ አትሁኑ። ምን ሆናችሁ ነው እንደዚህ?
አይደለም እያየሽው አይደል እንዴ? በቃ ይቅርታ አልኩት አይደል እንዴ? ምንድን ነው ከዚህ ምንድን ነው 3 ሰዓት ተባለ እኮ ታዲያ ምንድን ነው ሰው
ምን ሆናችሁ ነው አንቺ?
በቃ ልኬው አልኩሽ አንቺ
ምን ሆናችሁ ነው? በእግዚአብሔር ለምን ደግሞ እንትን የምትለው?
እባክሽ በቃ እንዴት ተይው።
ለምን አንድ ላይ እንሄዳለን?
እና እንዴት እንዴት የሚያደርግ በቃ እና ምንድን ነው የምትለው?
የመጨረሻ ትዕግስቴን እየተፈታተንሽ ትዕግስቴን አትፈታተኝ ከዚህ በላይ።
በቃ የሚቀረም ከሆነ ሁላችንም
በጣም አከበርኩሽ። በጣም አከበርኩሽ።
ምንድነው 3 ሰዓት ብቻ ነው እንዴ ፕሮግራም የተባለው? እስከ 7 ሰዓት ድረስ የተባለው 7 ሰዓት እና የትኛው እንትን ነው ደግሞ 3 ሰዓት የተባለው?
ትዕግስቴን በጣም
7 ሰዓት አይደል እንዴ? የትም ቦታ ሰርግ እንትን
ነው።
አንቺ ሰርግ ነው እንዴ የምትሄጂው?
እና ታዲያ
እኔ ምን ያገባኛል?
አየህ ምን በስተክል መመለስ አትችልም። አየህ አሁን ነው።
ማን?
ኧረ ሜሪ በእናትሽ ዝም በይ።
እያየሽው አይደል?
እሷ እንኳን አክብሪያት።
አንተ ስታከብራት መቼ አየኸው? አንተም ብላ አይደል እንዴ ከዛ ድረስ የመጣችው?
አንቺ እኔንም አላከብራት።
በእናታችሁ ተው።
እና የምታከብራት እኮ ያው እንደዚህ የለመነች ለምንድን ነው እምቢ የምትላት?
መጀመሪያ አንቺ የትም ዞረ የት እንደዞረች እንኳን አዎ ነው ከቤት ወጣሽ ዝም በይ በእናትሽ።
የትም ዞረሽ አትበል። የሄድኩበት ቦታ አታውቅም።
እንደዛ እኮ አይደለም። ኧረ ተው።
ኧረ እባክሽ ተይው። በቃ ሁሉም ነገር በቃ ሆነ። በቃ ይቅርታ ተባልካል። በቃ ሰው ምንም
ይቀራል።
አንቺ ይቅርታ ራሱ ያናዳል።
እንዴ ቸሪ ምን ሆነህ ነው? ልመታት ነው እንዴ? ተይ
እባክሽ ተይው። እንደዚህ የወረደ አስተሳሰብ ነው ያለው።
ኧረ በማርያም ተው። ምን ሆነህ ነው ቸሪ? ና ቁጭ በል።
ሲያስጠላ።
ቁጭ በል ቸሪ። ምን ሆነህ ነው? ይቀራል፣ በቃ ሰርጉ ይቀራል። እንደዚህ አትናደድ። ምንድን ነው?
እንደ ሰው ሲያስብ አይደል እንዴ ሲጀመር።
አንቺ አሁን እንኳን ለመጀመሪያችን አሁን እንኳን መቼ አንቺ ከመግባት በፊትም እኮ ጸብ ላይ ነን። እንደዚህ ሁሌ እኮ ነው እሷ።
ጸብ ሁሌ ጸብ፣ በቃ ሁሌ ይቅርታ ማያውቅ ልጅ ምንድነው ታዲያ ሁሌ በጸብ የምታምነው? ሁሌ ይቅርታ ይቅርታ ስትባል ለምን ደግሞ ሰው አንተ ሲጀመር ፈጣሪ ራሱ የገደለው ኧረ ተይው እባክሽ።
በቃ ዝም በይ፣ ዝም ዝም በይ ቸሪ። በቃ
የሚያደርገው ነው ሁሌ በቃ እሱ ያለው ብቻ።
እኔ እኮ ጠዋት እኔ ቢያንስ እንኳን ስራ እንኳን ልወጣ ይሰማኝ ስራ እንኳን ልወጣ እኮ ማለት ነው ምን እንደተፈጠረ ታውቂያለሽ? ስራ እንኳን ልሄድ በቃ ጠዋት ሄደን እኛ ማገዝ የነበረብን ነገሮች ነበሩ፣ ስራ ማለት ነው። ለዛ ብለን ነው እኛ ይሄን ነው የምናግዘው ነገር ነበር። እስኪ አንሳት እንኳን ነይ ተባለች፣ አልሄደች። እሺ አሁን እንኳን በዚህ ሰዓት ደግሞ ጠዋት እኮ ከቤት ወጣሁኝ ምን ነው ያለች። አንቺ ባትነግሪኝ ደግሞ እኔ አሁን ምን እንዳልተቀየርሽ እንደው የውሸቷ ብዛት ማለት ነው። እኔ ገና ከቤት አሁን ነው የወጣሁት ረፍቶብኝ ምናምን ነገር ቤትም በቃ ማሚም ምናምን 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 ብላ የራሷ ቀበጥ ቀበጥ አጣጥራለች ነው የወጣችው።
ጥንቅር
ውሸቷ ደግሞ እንደዚህ ነው ቆሞ የሚሄደው።
ምንም እሷ እንደዛ ሆና ምንም ነገር ሊቀር ይችላል። ሁሉም ነገር ጥንቅር ብሎ ይቀር። እሷ ስትሞት እያየሁኝ ጸጥ ማለት አልችልም።
አሁን አንዴ ጓደኛ
ቤተሰቦቿ እስኪመጣ አብሬያት ሆንኩኝ።
ቅድም ጓደኛ ጋር ትይም ነበር አንቺ።
አይ መች ትሰማለህ አንተ ስትጀምር ሰው መች ትሰማለህ?
ከዚህ በላይ ምን ልስማ?
ከመግባት ይጀምር አይደል እንዴ?
ኧረ ቸሪ ተው በእናትህ።
ሊማታ አየሽ፣
ተው ቸሪ፣ ምንድን ነው? ተረጋጋ። ይሄ ጉድ ፈላ። ምንድን ነው?
ወንድ ሴትን ስለመታ ወንድ የምትባል መሰለህ እንዴ?
ኧረ በቃ ቸሪ ይቀራል።
አየህ ወንድ የወረድክ ልጅ እንደሆንክ እኮ በዚህ ማስታወቅ ይቻላል። ሴት ላይ እጅህን የምታነሳ ሴት ልጅ ወንድ ነው፣ በጣም ወንድ ነህ፣ ወንድ ነህ፣ ወንድ። ወይኔ በእናትሽ አንቺ እንደዚህ ወንድ ነው እንዴ? እግዚአብሔር
አንቺ እስኪ ምላስሽን ዝጊ፣ ዝም በይ። ምን ትርመጠመጣለች?
በቃ ዝም በይ ሜሪ፣ በእናትሽ ቸሪ ምን ሆነህ ነው ግን?
እሺ ሂጂ በቃ።
ኧረ እወጣለሁ በእናትሽ ዞር በይ።
ሜሪ ቆይ፣ ወዴት ነው የምትሄጂው?
እንደዚህ እየሆነ እንዴት ነው የምትቀመጠው?
ቆይ ቆይ ቁጭ በይና እናወራለን። ቸሪ እንደዚህ አትሁን። ምን ሆነህ ነው?
ትንሽ አይደል እንዴ እንዲህ የሚያደርገው?
አንቺ በቃ ዝም በይ ተረጋጊ። ቸሪ ምን ሆነህ ነው? በሌላ ነገር ተናደህ መሆን አለበት። ያናደደ ነገር አለ? ቸሪ
አንቺ እኮ አንቺ ከመግባት ጀምሮ
በቃ ችግር የለውም። አጋጥሟት ሊሆን እኮ ይችላል። የሆነ ነገር አጋጥሟት ይሆናል። ችግር የለውም።
እንደዚህ መረዳት ሲችል ነው።
ውሸቷ እኮ እንደዚህ አንቺ ለእህትሽ ያደላሽ።
ኧረ እኔ ለእህቴ እያደላሁኝ አይደለም። በቃ የሆነ ነገር አጋጥሞ ምናምን ነገር አድርጋ ሊሆን ይችላል።
አጋጥሟትና አትነግርም እንዴ? አጋጥሞኛል ብለህ ከቤት አልወጣሁም ከቤት አንቺ ከቤት ወጣች አንቺ ለእህትሽ ነው የምታደርጊው።
እኮ ኧረ እኔ ለእህቴ አድልቼ አይደለም የምር ግን በቃ
ሲጀመር እኮ አንቺ ምክንያትሽ የምታስረጂው እኮ የሚሰማሽ ሰው ሲገኝ ነው። በስትክክል የሚሰማሽ ነው የሚረዳሽ ሰው ሲሆን ነው። ይሄ ምንም ሰው ሲጀመር እራሱ ያለውና ያለው ብቻ ነው የሚሆነው። ምንም በምን አሁን አይደለም ሲጀመር፣ ሌላም ከዚህም በፊትም እራሱ ያለው ነገር ብቻ ነው ሰው
በቃ ዝም በይ በጌታ ቸሪ በቃ ምንድን ነው?
ሁሌ ይነገረዋል። በቃ
ምን አይነት ናቸው ግን?
ሜሪ ዝም በይ።
በቃ ይቅርታ ተባለ አይደል? በቃ እሱ ግን የሌለ ሁሉ ነገር አክርሮ አግዝፎ
የምፈልገው እኮ ነው በእግዚአብሔር።
እናንተ ካልሄድክ አንልም በቃ ይቀራል።
በቃ አይመለከተኝም።
የምር አይ አይደለም፣ ግን አክብሮ ቀርተውናል አይደለ?
በቃ አይመለከተኝም። ኡፍ።
አክብሮ ጠርተውን ብንቀር በቃ አርፍደናል፣ ችግር የለውም። በቃ አርፍደው መጡ ነው የሚባለው። ከቀረን ግን በቃ ለምንድን ነው የሚቀረው?
በቃ እኔ አልሄድም። በቃ ቀረው መብቴ ነው አይደል?
ለምን እንቀራለን? እንሂድ አንድ ላይ። አንተ ካልሄድክ እኛም አንሄድም።
መብትህን መብት ሲጀመር እኮ መብቱን የሚያከብረው እኮ ግዴታ ነው። ስታከብር ነው ባብሮ መብቴ መብቴ ነው ይላል እንዴ?
ተረጋጋና እንሂድ። የምር ተረጋጋ። ደግሞ ከምንቀር ቀሩ ከምንቀር አርፍደው መጡ ቢባል ችግር የለውም።
ደግሞ በየትኛው እንትን ነው 3 ሰዓት እስከ 7 ሰዓት ብትሄጂ እኮ normal ነው።
እንትን ነው። አንቺ ደግሞ በሰዓት ብንገኝ አሪፍ ነበር፣ ግን በቃ የሰው ልጅ ነው የሚያጋጥመን ነገር አናውቅም።
እኮ ሲጀመር ማንም ሰው እንደዛ አይከርም። ችግር አጋጥሞ ነው የምንላቸው እኮ ማንም ሰው ይረዳል። ሁሉም ሰው እንደሱ አይደለም።
እኔ አንቺ ምላስ እኔና አንቺ በዚህ ልክ አንቀጥልም። እኔ እነግርሻለሁ። ሲጀምር አልፈልግሽም።
ኧረ እኔም በእናትህ አየህ እንደዚህ
አልፈልግሽም። በቃ ሂጂ። በቃ አልፈልግሽም፣ አልፈልግም።
ኧረ ጣስ ምን
ከአንቺ ጋር ያለኝ ከአፍንጫዬ ድምጣ።
በሌላ ነገር ተናደህ ሌላ ነገር እየተናገርክ ነው። የምር የማይሆን ነገር ተናደህ ለጊዜያዊ ስሜት የማይሆን አይደለም፣ እንደዚህ ማለት የለብህም።
ኧረ ከአፍንጫዬ ድምጣ። እኔ አቃጣለሁ።
ኧረ ተይው በእናትሽ። እኔ ሲጀመር
በጣም ትዕግስት፣ በቃ በጣም ትዕግስት እየተፈታተነች ነው።
ትዕግስት የለህም። እውነቱን ትዕግስት የለህም። የእውነት ትዕግስት የለህም። አንተ ሲጀመር ሰውን የመረዳት ምንም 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 እንትን የለህም። ሲጀመር ሰውን በፍጹም አትረዳም። አንተ ወቅ ትዕግስት እያለቀ ነው ይላል እንዴ? ምን ታገስከኝና ነው?
አንቺ ነኝ ባልታገስሽ እስካሁን ድረስ የተለያየንበት ቀን ቆይቷል።
እኔ ባልታገስህ አንተ ያልከውና ያልከው ነገር ብቻ እስከዛሬም ድረስ ወቅ ሲጀመር አንተ እሱ ያለ በቃ ሁሌም ፈጣሪ ይመስል ምንም ስህተት የሚገኝበት አይመስለውም።
ማን እኔ?
አሁን አንተ
እኔ በህይወት አንቺ ነሽ እንደዚህ ስትይ፣ አንቺ እንደዚህ ስትይ
ውይ ውይ ሲጀመር አንተ ሲጀመር እኔም ስለሆንኩኝ ነው የነገርኩህ።
የማይሆን ነገር አትነጋገሩ። አንቺም ዝም በይ በቃ።
ኧረ ተይው በእናትሽ።
ኧረ ተረጋጋ። ምንድን
አሁን እኔ ከአንቺ ጋር ነው እንደዚህ የምቀጥለው?
ኧረ እናት እኔም ሲጀመር ከእሱ ጋር እንደዚህ መቀጠል አልፈልግም። የሆነ ኧረ እኔ እንደዚህ እየጨቃጨው ምን አቃጠለኝ በእናትሽ። ኧረ በስመ አብ ሁሌ እንደዚህ ነዝንዝ፣ ሁሌ ጭቅጭቅ፣ ሁሌ ኩርፊያ።
ለጊዜያዊ ዝም ብለሽ እንትን በቃ አንቺ ዝም በይ።
ኧረ ተይው በእናትሽ።
ቸሪ ደግሞ ተረጋጋ።
አንድ ቀን እሱ ጋር መጥቼ ቁጣና ስድብ ወይም ደግሞ አንድ ነገር ሳላይ ሄጄ ማቀን አይደለም የእውነት ሁሌ ጭቅጭቅ፣ ሁሌ ቁጣ፣ ሁሌ ንዝንዝ። ኧረ በኢየሱስ አይደብር። አሁን ሰው እንደዚህ መሰልቸትም እኮ አለ። ኧረ በኢየሱስ አንተ እራሱ አይሰለችህም እንዴ?
ቸሪ በሌላ ነገር ተናዶ ይሆናል እንጂ የምር ይሄን ያህል ጓ የሚያስብል ነገር አልነበረም። የምር እንዲህ ጓ ማለት አልነበረብንም። ፕሮግራሙ ሰርጉም ይቀራል ከተባለ መቅረት ይችል ነገር ነው፣ ችግር የለም። ግን በቃ ትዝብት ውስጥ ከምንገባ ጠርተውን ከምንቀር ብንሄድ አሁንም እንደርሳለን። ብንሄድ አሪፍ ነው፣ ደስ ይለኛል። ደግሞ እንደዚህ አትናደድ። ምንድን ነው የሆነ ቸሪ በጌታ ይሄን ያህል አስደብራለች ማለት ነው።
አንቺ አሁን ጥፋተኛ ነኝ።
አይ አይደለም፣ ቆይ ይሄን ያህል የሚያስደብር ነገር ነው።
ልታየው እባክሽ፣ እሱ በትንሽ ነገር ነው እንደዚህ የሚነጫነጨው የሚደብረው። ጸባዩን አታውቂውም። ከኔ በላይ ይቻላል።
አንቺ ዝም በይ በእናትሽ። ልጁ ደብሮት እያየሽው አይደል? እንደዚህ
ጸባዩን አንቺ ምንድን ነው እሱን ብቻ እንትን የምትይው? ሰው ሲሞት ትችል ይመጣ ነበር እንዴ እንትን የሚለው?
በቃ በማርያም እንደዛ አትሁን።
አንቺ እራስሽ በሞትሽ ይሻልሻል።
ኧረ ቸሪ በጌታ ምንድን ነው?
ታየው እባክሽ፣ ደግሞ እንሂድ እባክሽ፣ ደግሞ እንሂድ።
ቃሟል። ሂጂ ሂጂ፣ ውጪ፣ ያው ንኪ እኮ ሂጂ፣ ተነሽ፣ ሲጀምር ውጪ፣ ለእሷ ነው ክብር ብዬሽ ውጪ፣ ይኸው ከዚህ ቤት ለእሷ ክብር ብዬሽ።
እሄዳለሁ። እንዳትነካኝ፣ እንዳትነካኝ። ስለ ክብር ባንተ ስለ ክብር የምታውቀው ነገር
አንቺ እኔ ሂጂ አልሰነዝርም ብዬ ነው ታውቂያለሽ።
ልሰነዝርም ያምራል። ንካኝ።
ወይኔ በማርያም ኧረ ቆይ ቆይ ቁጭ በይ አንቺ።
አንቺ ያሟል እንዴ ሲጀመረው
አንተ እንደዚህ ሰው ነህ እንዴ? ልመራት ነው
ማሰቡ ሁላ ሴት ልጅ ላይ ሊማታ ማለት ነው። እግዚአብሔር ወንድ አይደለም። እሺ
አንቺ በማርያም ምን ሆነሽ ነው?
ነይ ደግሞ ውጭ ነይ ውጭ ነይ ውጭ እንሂድ ነይ እንሂድ በእናትሽ
በቃ ሂጂ፣ በቃ ሁለትሽ ሂጂ።
እንደዚህ ሆነ
እንሂድ። አንቺ
በቃ
ቆይ አይደለም ሜሪ፣ ቆይ አንቺ ውጭ ቸሪ ምን ሆነህ ነው?
በቃ አያገባሽም። አያገባሽም።
ተረጋጋ። አንተ እንደዚህ ሰው ነህ እንዴ? በኢየሱስ ማንተ ሜሪ ቁጭ በይ።
በማያገባሽ ነገር አትግቢ።
ሜሪ ቁጭ በይ።
ቁጭ በይ። ሰከንድ ስሜት መቀመጥ አልፈልግም።
እንደዚህ አትሁን፣ እንደዚህ መሆን የለብህም።
የማያገባሽ ከሆነ
እንደዚህ ስትሆን እንዴት ነው ጥዬ የምወጣው?
ምን አይነት ሆነሽ?
ተረጋጋ በቃ።
አንቺ ምን አይነት የባስሽ ደረቅ ነሽ በእናትሽ።
ደረቅ ሆኜ አይደለም እባክህ፣ ግን በቃ እንደዚህ ለምንድን ነው ጓ የምትለው?
ማሰቢያ ጭንቅላት ስለሌለው ጭንቅላቱ ጭቃ ነው የሞላው።
ኧረ ሜሪ ዝም በይ በጌታ።
በስመ አብ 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 ሆነ ነው።
ብሬ የተነቀለ
ምን ሆናችሁ ነው አለች። ምን ሆናችሁ ነው?
ዞሮ ያንቺ ዞሮ በሰው ፍቅር መሀል አትግቢ። በሰው ፍቅር መሀል አትግቢ። እስኪ በሰው ፍቅር መሀል አትግቢ።
Prank ነው። ስታስጠሉ በእግዚአብሔር።
አኑን አኑን ወጣች ወጣች። ብንጠላ ነበር ደስ የሚልሽ ነው የምትሄጂው ነው? ብንጠላ ነው ደስ የሚልሽ?
Okay፣ ዞር በል ዞር በል ልመልስ።
ደስ የሚልሽ?
ኧረ አይደለም፣ ቆይ።
ተጣልተን ብንጠላ ነበር ደስ የሚልሽ?
አይደለም።
አንቺ prank ስታደርጊ
አይደለም፣ የምር ቆይ፣ አይደለም። የምር ትደብራላችሁ። እሺ?
ካሜራ ላይ
የምር እና እንደዚህ ታስጨንቁኛላችሁ። የምር አጥሩ።
እና ተጣልተን ብንለያይ ነበር ደስ የሚልሽ?
አይ እኔ እንድትጣሉ ሳይሆን ግን የምር በቃ ታስጨንቃላችሁ። በጣም ነበር የጨነኩት የምር በፈጣሪ ስም። ኧረ አይ ተው፣ የምር።
የምር ደነገጥሽ?
እንዴ በጣም እንጂ።
የምር?
ኦሆ።
ሰራንለት ማለት ነው።
እንደው አሁን አስረፍደ የበለጠ ነው ያረፈደብኝ።
አንቺ ጭቃ ጭንቅላት ምናምን አልሽኝ ነው።
እና ታዲያ እንድታምነኝ ብዬ ነው።
እሺ የምር ግን በጣም ያስጨነቃችሁ ይሆን?
እንግዲህ ተመልካቾቻችን በሚገርም ሁኔታ prank ኣችን ተሳክቶ የምር ሳትረፈደ የእውነቱ ነው። ተመልካቾቻችን ከቪዲዮ ከተመቻችሁ like፣ subscribe፣ comment፣ share፣ subscribe እንዳትረሱ። ይህ ሜሪት ይሆናል። Subscribe ደግሞ ግጭት ግጭት ታደርጉ በትንሹ prank ተደርገሻል።
አዎ ደግሞ በጣም በጣም ደግሞ ሆነ comment በባለፈው ቪዲዮአችን
ምንም ግን አልገመትሽም።
ኧረ አልገመትኩም የምር እንዲጓዝ ስትሉ።
ይመቻችሁ ተመልካቾቻችን። በሌላ ቪዲዮ እስክንገናኝ bye።